74 ዓመተ ምህረት ጀምሮ እስከ 2004 ያለውን ደግሞ እንወስዳለን። More or less ሁለት ትልልቅ ነገሮችን ያየንበት ነው። አንደኛው በእርዳታ ድርጅት አማካኝነት እኛን ለመርዳት መጥተው ወደ 30 ዓመት ያክል አገልግለው የተመለሱ እኛን የሚያስተማሩ ዶክተር የሚባሉ በ1974 ጀምረው በ2004 ጡረታ ወጥተው ተመልሰዋል። በዚሁ ዘመን ግን ሶስት የሚታወቁ ሰዎች፣ ኢትዮጵያውያን የሆኑ ሰዎች specifically ይህንን ትምህርት ተምረው ወደ ሀገራቸው ተመልሰው ያገለግሉ ነበር። ይሄ ሁለት ነገሮችን የያዘው ከ1974 ዓመት ጀምሮ እስከ 2004 የነበረበት ጊዜ ነው። ከ2004 በኋላ ግን በከፍተኛ ሁኔታ ብዙ ሰዎች በስልጠና ውስጥ ገብተው በሀገር ውስጥ የራሳችንን training አቋቁም ያስቻለ ዘመን ነው። ስለዚህ የመጀመሪያው ምንድን ነው? በ Norwegian እርዳታ የተወሰነ ሰዎች general surgery background ያለን ሰዎች training እንድንወስድ ተደርጎ የ3 ዓመት fellowship ፕሮግራም ተደርጎ ግማሹን ውጭ ሀገር ግማሹን ሀገር ቤት ተምረን ከዛም በኋላ እንደገና የራሳችንን ልጆች ማሰልጠን በሁለት ትልልቅ ፕሮግራሞች፣ አንደኛው GP ሆነው መጥተው 5 ዓመት ይማራሉ። ሁለተኛው group ደግሞ already surgeon የሆኑ 4 ዓመት የተማሩ ሰዎች ቀዶ ጥገና ሐኪሞች ናቸው። ወደ እኛ ጋር መጥተው ለ3 ዓመት ከኛ ጋር ይቆያሉ። በተጨማሪም አሁን በቅርብ ጊዜ የከፈትነው ምንድን ነው፣ በዚሁ በምስራቅ አፍሪካ ያሉ ወንድሞቻችን ደግሞ ይህንን chance እንዲያገኙ በሚል መጠነኛ የሆነ የራሳችንም ፕሮግራም compromise ሳያደርግ ችግሮች ሳያወድቅ መቀበል የጀመርንበትና ቁጥራችን የጨመረበት ማህበር ያቋቋምንበትና ከአዲስ አበባም ወጥቶ ሙያው እንዲሰጥ ያስቻለበት ነው። በዚህ ሰዓት አሁን ከአዲስ አበባ ውጭ አምስት ስድስት ቦታ ላይ ይህ ሕክምና ይሰጣል ነው። ይህን ይመስላል።
ሕክምናው በአሁን ሰዓት ያለበት ደረጃ ምን ይመስላል? የሐኪሞች ውስጥ ቁጥር ምን ያህል ነው?
በፊት የነበረ አንድ ግምት አለ። የዛሬ 20 ምናምን ዓመት የነበረ ግምት፣ በዛ በነበረው የህዝብ ቁጥርና በዛ በነበረው ሁኔታ ከ100,000 በላይ surgery ኦፕራሲዮን በ plastic ና reconstructive surgery ብቻ በአመት ያስፈልጋል የሚል ግምት። ስለዚህ ፍላጎቱ ከፍተኛ እንደሆነ ያመለክታል። ሌላው ደግሞ የምናየው ምንድን ነው? ፍላጎቱ ከፍተኛ መሆኑ የምናየው backlog ጋር ሕክምና ያላገኙ ከችግሩ ጋር በጣም በረጅም ጊዜ የኖሩ ሰዎችን እናገኛለን። በእጆቻቸው ላይ በፊቶቻቸው ላይ ችግር የደረሰባቸው ሰዎች አርጅተው ሕክምና ሳያገኙ 70 ዓመት 80 ዓመት እንድናገኛቸው እንችላለን። ለምሳሌ በቃጠሎ፣ በአደጋ፣ በካንሰር ሲወለዱ ችግር ኖሮባቸው የሚወለዱ ሰዎች እነዛ እነዛ አሉና need ኡ ከፍተኛ ነው። ነገር ግን በአንጻራዊ ሁኔታ ስናየው የመጨረሻው ዘመን ቁጥሩ ምናልባትም አንድ ሁለት ከነበረበት አሁን በደንብ ሰልጥነው certified ሆነው የሚሰሩ ከ25 ያላነሱ ሰዎች አሉ። አንዳንዶቹ ከአዲስ አበባ ውጭ ነው ያሉት። በስልጠና ላይ ሆነው በሚቀጥሉት ጥቂት ዓመታት ደግሞ ወደ ስራ የሚገቡ ከ25 ከ30 ሰዎች አሉ። ይሄን ይመስላል።
እሺ፣ ሕክምናው ላይ እንቆይና ዘርፉን ለማሳደግ ያሉ ተግዳሮቶች ምንድን ናቸው? አጠቃላይ
አጠቃላይ አሁን ትልቁ ምንድን ነው ወሳኝ ሆኖ ያየሁት እኔ ተማሪ የሰው ኃይል በአመት ማሰልጠን የሚቻለው በጣም ጥቂት ነው። ለምሳሌ መቀበል የሚቻለው ከ5 ከ7 ነው። የትምህርት ጥራቱን ጠብቆ ጥሩ ሰው ለማፍራት ከዛ በላይ መውሰድ አይቻልም። አንድ ትልቅ ተግዳሮት የሚመስለኝ እሱ ነው። ሁለተኛው ደግሞ እነዚህ ባለሙያዎች የፕላስቲክና reconstruct ቀዶ ባለሙያዎች ብቻ አይደለም የሚያስፈልጉ፣ በተጓዳኝ አብሮ ብዙ የሚያስፈልግ ባለሙያ አለ። በሌላ ሙያ ያለ ለምሳሌ ፊዚዮቴራፒ ሊሆን ይችላል፣ anesthesia ሊሆን ይችላል። የ nursing care ኡ ለየት ይላል። Group አድርጎ የሚሰሩ ሕክምናዎች አሉ። ለነዛም የሰው ኃይል በደንብ ይፈልጋል። አንድ እሱ። ሁለተኛው ምንድን ነው፣ ተቋማት ያላቸው እቃም አስፈላጊውን ነገር ለማቅረብ የውስንነት ያው ከሀገር ኢኮኖሚ ጋር የተያያዘ ነው። እስከ ቅርብ ጊዜ ድረስ የሙያው ተዋጽኦ ሊያሳድር የሚችለው በጎ ነገር በተለያየ ምክንያት በዛ ሙያ ላሉ ሰዎች ግልጽ አልነበር ምን እንደምንሰራ። ይህም አሁን በጣም ብዙ ነገሮችን አሁን ሳይ ተሻሽለዋል። ስለዚህ ሰዎች አሁን ምን እንደምንሰራ ያውቃሉ። የሚሰራው ስራ በህብረተሰቡ ዘንድ ሊያመጣ የሚችለውን ለውጥ በጣም ይረዳሉ። በዚህ ምክንያት እንግዲህ institution ኦች እነዚህ ነገሮችን ለማብቃት ምን ለማለት
ከሕክምናው ጋር ተያይዞ ደግሞ በህብረተሰቡ ዘንድ የሚነሳ ነገር አለ። ለምሳሌ plastic surgery ሲባል ወይም የፕላስቲክ ቀዶ ጥገና ሲባል እንደው መልክ ለማሳመር ወይም ደግሞ እንደ ቅንጦት የሚወሰድበት ነገር አለ። ሌሎችም አባባሎች አሉ። እግዜር የፈጠረላችሁን ለምን ትቀይራላችሁ የሚሉ ነገር አለ እና አንደኛ ሕክምናው እዛ ደረጃ ላይ ደርሷል ወይ በኢትዮጵያ? ሁለተኛ ደግሞ ከሕክምናው ጋር ተያይዘው ያሉ አሉታዊ አመለካከቶች ምንድን ናቸው በማህበረሰቡ ዘንድ?
ይሄ ሙያ ብዙ ዘርፎች አሉት በውስጡ፣ ግን በዋናነት ሁለት ግንድ ነው ያለው። አንደኛው ግንድ የ cosmetic surgery የሚባለው እና aesthetic surgery የሚባለው ነው።
ብዙ ጊዜ ይሄ በእኛም ሀገርም ቢሆን ያንን ነገር የሚፈልጉ ሰዎች አልሳሳትም ብዬ ነው። ምክንያቱም ለራሳችን ያለን ግምት፣ ለራሳችን ለመልካችን እነዚህ እነዚህ ነገሮች ወሳኝ ናቸው ብዬ ነው ማስብ። ባይሆኑ ኖሮ ጠዋት ታጥበን አንወጣም ነበር፣ ወይ ልብሳችን ወይ መስታወት አናይም ነበር። በዚህ የሚታቀፉ የ non aesthetic cosmetic የሚባሉ ስራዎች አሉ። በፊት ላይ ሊሆን ይችላል፣ በጡት ላይ ሊሆን ይችላል፣ በዳሌ በሆድ ላይ ሊሆን ይችላል። አንዳንዶቹ እንዲሁም border ላይ ናቸው፣ መሀል ላይ የተቀመጡ ናቸው። ለምሳሌ ትልቁ አብሮ የጀርባ ህመም ሊያመጣ ይችላል። በጡቱ ጥፋት ውስጥ ላቦት ምናምን ሆኖ ፈንገስ፣ ማሳከክ፣ allergic ነገሮች ሊሆኑ ይችላሉ። ይሄ አሁን border ላይ መሀል ላይ የተቀመጠ ነው። ስለዚህ ይሄ የሕክምና ዘርፍ በተጋኖም ብቻ ታወቅ አስችሎታል። ስለዚህ ማንም ሰው automatically ይሄንን ሙያ እንትን ሲል የ cosmetic ስራ ነው የሚያስበው። ጀመር ሰዎች ስለ ሙያው ላያውቁ ይችላሉ። ብዙ ሰዎች አያውቁ። የሚያውቀው ያነበበው ከተማ የሆነው ግን ብዙ ጊዜ እንትን የሚሆነው ጭንቅላት ውስጥ የሚመጣው cosmetic surgery። ሁለተኛው ግን ምንድን ነው፣ በሰው ዘንድ ያለ ብዥታ ደግሞ የዛ ችግር ምክንያት ቅድም ያልሽውን መደምደሚያ ያመጣል። ለምሳሌ የከንፈር መሰንጠቅና የላንቃ መሰንጠቅ የተለያዩ ህብረተሰብ ውስጥ እንደየባህላቸው የተለያየ ምክንያት አለ። ምክንያት ተብሎ የሚገመታል። ለምሳሌ እርግማን ብለው የሚገምቱት ነገር ሊሆን ይችላል። ወይ እናትየው እርጉዝ ሆና እንደዚህ አይነት ሰው በነበረበት ጊዜ ስቆ ሊሆን ይችላል። እንዲህ እንዲህ የሚባል ለእያንዳንዱ በሽታ እንደ ማህበረሰቡ ባህል የራሱ የሆነ ትንታኔ አለ። ያ ትንታኔ ለሕክምናው እንቅፋት ሊሆን ይችላል። ስለዚህ ግንዛቤው ከሌለ ሰዎች እስከነ ችግራቸው ይኖራል።
ዘርፉን እንደ ዘርፍ ለማሳደግ ከመንግስትም ከማህበረሰቡም ከባለሙያው ምን ቢደረግ መልካም ነው ይላሉ?
ምንድን ነው ቅድም አሁን ያነሳናቸው ሁለት አንኳር የሆኑ ምሰሶዎች አሉ። ለዚህ መፍትሄ ይሆናሉ ከምንላቸው ውስጥ አንደኛ የሰው ሀብት ልማት ነው። ሰዎችን ማሰልጠን፣ ማብቃት እና deploy ማድረግ። ስልጠናው አዲስ አበባ ላይ ያለው ግን በቅርብ ጊዜ ስልጠናው ተስፋ አደርጋለሁ ከአዲስ አበባ ወጥቶ ጅማ፣ የትም ቦታ ሌሎቹ የሕክምና ዘርፎችን ስልጠና እንደሚሰጠው ለዚህም ስልጠና ይሰጣል። ለዚህ ግን ምንድን ነው አብሮ በተጓዳኝ ተቋማት ማድረግ አለባቸው። ተቋማት እነዛን ሰዎች ለመቀበል ቦታ ማዘጋጀት አለባቸው። እቃ መግዛት አለባቸው። የግል ማስተማሪያ ትምህርት ቤቶችም እነዚሁ contribute ሊያደርጉ ይገባል በሰው ሀብት ልማት ላይ። በሶስተኛ ደረጃ የህብረተሰቡ አስተዋጽኦ ብዙ ነው ይመስለኝ። ብሎ ግምታዊ ሊሆን ይችላል እንጂ ራሱ ሀብት ከማሰባሰብ ጀምሮ እነዚህን institution ኦች በሰው ሀብት ልማትም ሆነ ተቋሞችን ከማብቃት ጋር በሚያያዙ እንቅስቃሴዎች እንደ አጋር ሆኖ ህዝብ ሊያሳድግ ይችላል። ሁለተኛ እነዚህ institution ኦች የህብረተሰቡን ማስተማር፣ ህብረተሰቡን ማንቃትና ህብረተሰቡ የተወሰነ ክህሎት እንዲኖረው ማድረግ ቢቻል በተለይ ከአደጋና ከካንሰር ጋር በተዛመደ መልኩ ብዙ የመከላከልና በጊዜ በሽተኛውን የማግኘት እድል ማግኘት የሚቻለው ህብረተሰቡን በማሳተፍ።
ዶክተር፣ ለነበረን ቆይታ ለጊዜዎት በጣም አመሰግናለሁ ዶክተር።
እኔም በጣም አመሰግናለሁ።